መቼ ነው? ዛሬ ነው? ነገ ነው? አልቀጥለውም አልቀጥለውም። ብቻ መቼ ዛሬም ተመልሻለሁ። በምን መጣው? ያው ከሞነጫጨርኩት ላይ የሆነች ማስታወሻ ነገር note ምንድን ነው የሚባለው ጆርናል ነው። እሷን መሞነጫጨር ጀምሬያለሁ። ከዛ ደግሞ ለእናንተ አጋራችሁና እናንተ ይሄን ይሄን አድርግ ብላችሁ እንድትመክሩኝ ነበር ሀሳቤ። እችኛዋም ደግሞ ሌላኛዋ ሙንጭርጭር መሆኗ ነው። እስቲ ላንብብላችሁና ተፍታቱበት። እነዚህ ነገሮች ላይ መስራት አለብኝ ይላል ወደስ የጻፍኩት። ማንበብ፣ መጽሐፎችን፣ article ኦችን እና የተለያዩ የእውቀት ምንጭ የሆኑ ነገሮችን ማንበብ አለብኝ። ይህም ደግሞ የበሰለ ሰው እንደሆንና የእውቀት አድማሴ እንዳሰፋ ይረዳኛል። ክህሎትን ማዳበር፣ የተለያዩ አዲስ ክህሎቶችን መለማመድ፣ ለምሳሌ ቋንቋ፣ ዋና፣ መኪና መንዳት የመሳሰሉትን ማዳበር። ከዚህም በላይ ደግሞ ለወደፊት ገንዘብ ሊያስገኙልኝ የሚችሉ ክህሎቶችን ማዳበርና መልመድ ያስፈልገኛል። ጥሩ ጥሩ ልምዶችን ማዘውተር ያስፈልገኛል። ስፖርት ቋሚ ሆኖ መስራትና ተገቢውን ንጥረ ነገር መመገብ አለብኝ። ሰውነቴ በሰው ዘንድ ያለኝን የመጀመሪያ እይታ ወይም first impression ይለውጣል። ደግሞ ከሱ በላይ ለጤናዬ ወሳኝ ነው። ስለዚህ ባለኝ አቅም ስፖርቱንም ሰርቼ የተሻለ ነገር ማድረግ አለብኝ። Social media መቀነስ። በእርግጥ በመጠኑ መቆጣጠር ብችልም ግን ከስልኬ ጋር ያለኝን ቁርኝት ለእውቀት ብቻ ማድረግ አለብኝ። ጨዋታና መዝናናት አልፎ አልፎ እንጂ ሁሌ ሊያዘናጉኝ አይገባም። ከስራዬ ወይም ከቅጥር የምላቀቅበትን መንገድ አጥብቄ መያዝ አለብኝ። እስከ መቼ ነው ተቀጥሮ ለመስራት ሀሳብ ያለህ? እስከ መቼ ነው በሰው ህግ የምትተዳደረው? እስከ መቼ ነው ህልምህን ሸፍነህ የምትኖረው? የሰዓት አጠቃቀሜን ማስተካከል አለብኝ። ያለኝን ሰዓት ከፋፍዬ ውጤታማ ስራ መስራት አለብኝ። ለጠቃሚ ነገሮች ጊዜን ከፋፍዬ በአግባቡ መጠቀም አለብኝ። ከዛ እነዚህ ደግሞ ኮከብ ኮከብ አድርጌ የቀጠልኩባቸው ናቸው። ቋንቋውን መማር መቀጠል። ይሄኛው በ Duolingo application መማር ጀምሬ ነበር French። ከዛ ግን ስልኬ ጠፋና በዛው አቆምኩት። ያው አሁን ስልኩን ከያዝኩት አንድ ወር ነው፣ ግን እሱንም መቀጠል አለብኝ ብዬ ጽፌው ነው። ከዛ ሁለተኛ ስፖርቱን በቋሚነት መስራት፣ መጽሐፍ ማንበብ፣ አስተማሪ መቅረጸ ድምጾችንና ምስሎችን ማየት፣ ያው ቪዲዮ መሆኑ ነው። ሁልጊዜ ጠዋትና ማታ መጸለይ ይላል። እቺን ነው እንግዲህ የሞነጫጨርኩት። ምን የምትሉኝ ነገር አላችሁ? እችን እችን ብትጨምርበት ደግሞ አሪፍ ነበር፣ ወይም ደግሞ እችን እችን ብታደርግ አሁን ላልኳቸው ነጥቦች ይጠቅማል የምትሉኝ ነገር ካለ comment ላይ ጻፉ፣ ችግር የለም። የመጀመሪያ ጆርናሌ ላይ የጻፍኩትን ማየት ከፈለጋችሁ እችን ቪዲዮ click አድርጉና ማየት ትችላላችሁ። ለዛሬ ይመቻችሁ። መቼ ቻው።